የብሔር ማንነት ስያሜ ያላቸውን የእግር ኳስ ክለብ እንደማይመዘግብ ፌዴሬሽኑ አስታወቀ። የኢትዮጵያ እግር ኳስ ፌዴሬሽን በኢትዮጵያ ፕሪሚየር ሊግ ከፍተኛ ሊጎች ላይ የሚወዳደሩ ክለቦች ለ2018 ዓመት የውድድር ዘመን ከመመዝገባቸው በፊት ስያሜያቸው ከብሔር ማንነት የጸዳ መሆኑን የሚያረጋግጥ መመሪያ አወጣ። ተቋሙ መመሪያው የሚመለከታቸውን ክለቦች ማንነት ይፋ ባያደርግም የስያሜ ለውጥ እንዲያደርጉ የሚገደዱ ክለቦች ማንነት ግን በይፋ እየተነገረ ይገኛል። ብሔራዊ ፌዴሬሽኑ ሐምሌ 9 2017 ዓ.ም ይፋ ባደረገው መመሪያ በሁለቱ ሊጎች ማለትም በኢትዮጵያ ፕሪሚየር ሊግ እና ከፍተኛ ሊግ እርከን የሚገኙ ክለቦች በ2018 ዓ.ም የውድድር ዘመን ምዝገባ ወቅት የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ በመቀየር ማስመዝገብ እንደሚኖርባቸው ገልጿል። ክለቦቹ በኦፊሻላዊ አርማ ወይም ማሊያ ላይ የፖለቲካና የብሔር ይዘት ያላቸው መስፈርቶችና ምስሎች እንዲያነሱ ፍርድ ቤቱ የአቶ ታዬ ደንደአ ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱ ተነገረ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የሽብር እና ሕገ መንግስታዊ ጉዳዮች ችሎት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱ ተነገረ። አቶ ታዬ ደንደአ መከላከያና ተጨማሪ ምስክሮችን እንዲያቀርቡ የተቀጠረ መሆኑ የሚታወስ ሲሆን አቶ ታዬ ደንደአ በቀጠሮው መሰረት ፍርድ ቤት ችሎት ቀርበው እንደነበረ ተዘግቧል። ሆኖም የጦር መሳሪያ ሕጉን በመተላለፍ በተጠረጠሩበት የወንጀል አይነት ቀሪ ሶስት የመከላከያ ምስክሮችን እንዲያቀርቡ የተቀጠረ ቢሆንም አለመቅረባቸውን የአቶ ታዬ ደንደአ ጠበቃ አቶ አበራ ንጉሴ ተናግረዋል። በዚህም ፍርድ ቤቱ አዳዲስ የተያዙ ጭብጦችንና ከሁለት በላይ የመንግስት ኃላፊዎች የሚመሰክሩትን ምስክርነት በማስተያየት ከዚህ በኋላ የምስክርነት ቃላቸውን እንዲሰጡ ትዕዛዝ ማስተላለፍ አስፈላጊ ሆኖ አልተገኘም በሚል ብይን መስጠቱን ጠበቃው ጨምሮ አብራርቷል። ፌዴራል ፖሊስ የቀሩ ተከላካይ ምስክሮች ያልቀረቡበትን ምክንያት በቃል ለፍርድ ቤቱ ያብራራ ሲሆን በቃል ሳይሆን በጽሁፍ ለምን ማቅረብ አልቻለም ሲሉ የአቶ ታዬ ደንደአ ጠበቃ ለችሎቱ ጥያቄውን ማቅረባቸውን አንስተዋል። አቶ ታዬ ሁከትና ብጥብጥ በማስነሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ተደራራቢ ወንጀሎች ተከሰው በማረሚያ ቤት ሆነው ጉዳያቸውን እንደሚከታተሉ የሚታወቅ ነው። ማንኛውም ፓርቲ ከመንግስት ሰራተኛ ላይ ገንዘብ እንዳይቆርጥ የሚያስገድድ አዋጅ ማጽደቁን ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ማንኛውም ፓርቲ ከመንግስት እንዲሁም ከመንግስት ልማት ድርጅት ሰራተኞች ላይ ምንም አይነት የአባልነት መዋጮ መቁረጥ እንደማይችል ገልጿል። ምርጫ ቦርድ ለ6 ዓመት የተጠቀመበትን አዋጅ ከሰሞኑ ለሕዝብ ተወካዮች ምክር ቤት አቅርቦ ማሻሻያዎችን ማጸደቁ የሚታወስ ነው። የማሻሻያ ረቂቅ አዋጁ በነባሩ አዋጅ ቁጥር 1162/2011 ላይ የተስተዋሉ ክፍተቶችን በማረም በፖለቲካ ፓርቲዎች አስተዳደር፣ በምርጫና በምርጫ ስነ ምግባር እንዲሁም የባለድርሻ አካላት መብትና ግዴታ ሚዛናዊነትን ለመጠበቅ የሚያስችል ድንጋጌዎችን አካቶ እንደ አዲስ መጽደቁ ተገልጿል። ይህንን የአዋጁን ማሻሻያ አስመልክቶ የብሔራዊ ምርጫ ቦርድ በዛሬው ዕለት ለመገናኛ ብዙሃን መግለጫ ሰጥቷል። በዚህ ማሻሻያ ላይ ከፓርቲዎች ቅሬታ ቀረበባቸው ካሉት ጉዳዮች ውስጥ አንዱ የመንግስት ሰራተኛ ያለ ፍላጎቱ በፓርቲዎች የሚቆረጥበትን የአባልነት መዋጮ እንደሆነ የቦርዱ ዋና ሰብሳቢ መላተወርቅ ኃይሉ ገልጸዋል። ሰብሳቢዋ አንድ ሰራተኛ በፍላጎቱ የፓርቲ አባል ሆኖ ከደሞዙ እንዲቆረጥ ማድረግ ይችል ይሆናል እንጂ በሚሰጠው አገልግሎት ሊቆረጥበት እንደማይችል በአዋጁ መደንገጉን አንስተዋል። በመሆኑም ማንኛውም የመንግስት ሰራተኛ ከደሞዙ ላይ ለፓርቲ መዋጮ መቁረጥ እንደማይቻል ገልጸዋል። ከዚህ በተጨማሪም የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ፓርቲዎች ያነሷቸው መሰረታዊ ጥያቄዎች መካከል ከአባላት 30% መዋጮ እንዲሰበስቡ የሚያስገድደው ረቂቅ ድንጋጌ እንደገና ታይቶ ወደ 20% ዝቅ እንዲል መደረጉን ሰብሳቢዋ ጨምረው ገልጸዋል። ዘገባው የአሃዱ ሬዲዮ ነው። የደቡብ ሬዲዮና ቴሌቪዥን ድርጅት ሰራተኞች የተቋሙ ሕልውና አሳሳቢ ደረጃ ላይ ነው ሲሉ ተናገሩ። አጠቃላይ የተቋሙን እንቅስቃሴ በመዳከሙና ሕልውናው አሳሳቢ በመሆኑ ቀጣይ ዕጣ ፈንታቸው እንዳስጨነቃቸውም የድርጅቱ ሰራተኞች ጠቁመዋል። ማንነታቸው እንዳይገለጽ የጠየቁ የድርጅቱ ጋዜጠኞች ከተለያዩ ሚዲያዎች ጋር በነበራቸው ቆይታ በተቋሙ ውስጥ በርካታ ችግሮች እንዳሉ ገልጸው ለአብነትም የደሞዝ በሰዓቱ አለመከፈል ተደጋግሞ የሚስተዋል እንደሆነ ጠቅሰዋል። ላለፉት 3 ዓመታት የተቋሙ የፊዚካልና የፋይናንሻል የስራ አፈጻጸም እንዲሁም የሰራተኛውም ሆነ የአመራሩ የስራ አፈጻጸም ግምገማ ተካሂዶ እንደማያውቅ የገለጹት ጋዜጠኞቹ በይፋ ፈርሷል ለመባል ጫፍ ላይ እንዳለ ተናግረዋል።
የድርጅቱ ባለቤት የነበረው የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከፈረሰና ከአራት የተለያዩ ክልሎች ከተዋቀሩ በኋላ ክልሎቹ እንደየድርሻቸው ለተቋሙ በጀት የሚመድቡበት አሰራር የተዘረጋ ቢሆንም ተግባራዊ ባለመሆኑ ችግሮቹ መፈጠራቸውን አንስተዋል። የሲዳማ ክልል የራሱን መገናኛ ብዙሃን በመመስረት በጀት ለመመደብ ፈቃደኛ አለመሆኑን፣ የደቡብ ምዕራብ ኢትዮጵያ ክልል የሚጠበቅበትን እያዋጣ እንዳልሆነ የሚናገሩት ጋዜጠኞቹ፣ የደቡብ ኢትዮጵያ ክልል ግን ከሚጠበቅበት በላይ በማዋጣት ለማገዝ እየሞከረ ነው ብለዋል። የማዕከላዊ ኢትዮጵያ ክልል በበኩሉ ከተመደበለት ኮታ በታች ቢሆንም በጀት እያዋጣ እንደሆነም ለጋዜጠኞቹ ተናግረዋል። በእነዚህና በሌሎችም ውስጣዊና ውጫዊ ችግሮች ምክንያት ድርጅቱ ሕልውናው እንደሚያሰጋና ቀጣይ ዕጣ ፈንታቸው አሳሳቢ መሆኑን ጋዜጠኞቹ ተናግረዋል።